ባለፉት የ100 ቀናት የሰራናቸውን ስራዎች በገመገምንበት በዚህ ወቅት እንደምናየው በተለይ እንደ ሀገራችን ትልቅ ትኩረት ተሰጥቶ ከሚሰራባቸው ስራዎች አንዱ የእናቶች፣ የጨቅላ ህጻናት፣ የህጻናት እንዲሁም የአፍላ ወጣቶች ጤና ነው። በእነዚህ ዙሪያ ደግሞ በጣም ጠንካራ የሆነ ስራ ባለፉት አመታት ከነበረውም በተጨማሪ በተለይ ባለፉት 100 ቀናት ጥሩ ውጤቶችን ያስመዘገብንበት ነው። እናቶች በተቋማት ውስጥ መውለዳቸውን የጨመርንበት፣ በተለይ ደግሞ መከላከያን ፈልገው ማግኘት የቻሉ ወጣቶች ቁጥር ከፍ ያለበት፣ ከዚህ በተጨማሪም ደግሞ የጨቅላ ህጻናት አገልግሎት ማግኘት የሚችሉበትን አቅም የጨመርንበት። ይህን ስንል ለምሳሌ ከዚህ በፊት የነበሩ ኦፕሬሽን መስጠት የማይችሉ የመጀመሪያ ደረጃ ተቋማቶቻችን፣ የጤና ተቋማቶች፣ የጤና ኬላዎችን፣ የጤና ጣቢያዎችን ማስተካከል፣ መጨመር፣ ቁጥራቸውን ከፍ ማድረግ ትኩረት ሰጥተን የሰራነው ስራ ነው። ባለፉት በነዚህ በ10 ወራት ጠንካራ ስራ ተሰርቷል ከተባለ አንደኛው ነገር ጤና ተቋማቶቻችንን ማዘመን፣ አገልግሎት የመስጠት አቅማቸውን መጨመር፣ እንዲሁም ደግሞ በዚህ ውስጥ እንግዲህ አንዱ እናቶች ወሊድ አገልግሎት በሚያስፈልጋቸው ጊዜ ኦፕሬሽን ማግኘት እንዲችሉ ማድረግ ስለነበረ ከዚህ በፊት ከነበረን ቁጥር ደህና የሆነ ውጤት ያስመዘገብንበት የ100 ቀናት ውጤት ነው ያለን። ከዚህ በተጨማሪ ትልቅ ስራ ተሰርቷል ብለን የምንለው በዚህ 100 ቀናት ውስጥ አንድ በሀገር ውስጥ ኢትዮጵያ ታምርት ብለን ሁላችንም እንዳልነው በሀገር ውስጥ ምርት መጠቀም በጤናውም ዘርፍ ትልቅ ግብአት እንዳለው የተመለከትንበት ነው። እንግዲህ ባለፈው ወደ 55% ያለንን ወጪ በሱ መሸፈን እስከሚቻልበት ድረስ ለመሄድ እንቅስቃሴዎች ጀምረናል። እንደ target እንግዲህ አሁን የያዝነው ቢያንስ ወደ 35 ፐርሰንቱን የሀገራችንን ግብአት በመጠቀም የመድኃኒት አቅርቦትን ከዚሁ በማድረግ፣ እንዲሁም የመድኃኒት ብቻ ሳይሆን ሌሎችም የሕክምና ግብአቶቻችንን ከሀገር ውስጥ ለማድረግ በጀመርነው እንቅስቃሴ የአመቱ ከመጀመሩ በፊት ከነበረን 8% ብቻ ነበር እንግዲህ በሀገር ውስጥ ግብአት የምንጠቀም የነበረው። ያ ማለት ደግሞ በጣም ዝቅ ያለ ነው። ይህ ቁጥር እንግዲህ ያው ባለፉት አመታት በተለይ ከኮቪድ በኋላ አለማት ከተማርንባቸው የሀገርን ግብአት ካልጨመርን ጤናን የሁሉንም የጤና ተደራሽነት ማድረስ እንደማንችል ስለተመለከትን ከ8% አሁን ባለንበት ዛሬ በምንነጋገርበት ጊዜ 36 ፐርሰንቱን የሕክምና ግብአታችንን ከሀገር ውስጥ ለመጠቀም የቻልንበት ደረጃ ላይ ደርሰናል። ይህንን ደግሞ ማድረግ የቻልነው እንግዲህ በሀገር ውስጥ አምራቾቻችንን በማበረታታት፣ ለሱ ብቻ የሚሆኑ ተቋማቶችን በመጨመር፣ አዳዲስ ኢንቨስተሮችን በመጨመር ነው። ለምሳሌ በዚህ 100 ቀን ውስጥ ብቻ ራሱ ሁለት የመድኃኒት አምራች ድርጅቶች፣ አዳዲስ መድኃኒት አምራች ድርጅቶች ወደ ሀገራችን ገብተው ማምረት ጀምረዋል። ይህ እንግዲህ ለሀገራችን ትልቅ እምርታ ይዞ የሚመጣ ነገር ነው። አገራችንን ብቻ ሳይሆን በሚቀጥሉት ደግሞ ዓመታት ይዘን የተነሳ ነው ትልቅ ግብ ከሀገር አልፈን ለአፍሪካም ከቻልን ደግሞ ለሌሎችም አህጉራት ተደራሽ የምናደርግበትን ነገር መጨመር ነው። ያንን ለማድረግ ደግሞ አንድ የምንሰራው ትልቅ ስራ በተለይ አንድ ሀገር ወደ ሌላ ሀገር ኤክስፖርት ማድረግ ሕክምናንም ማለት ነው የሕክምና አገልግሎትን ማድረግ እንድትችል አንድ የሚያስችላት ነገር የቁጥጥር አቅሟ ነው። ስለዚህ የቁጥጥር አቅማችንን ለማሳደግ ከተለያዩ የዓለም ደረጃዎች ውስጥ እንድንገባ በደረጃ ደረጃ እንግዲህ ወደ level 3 ወይም ሶስተኛ ደረጃ የቁጥጥር አቅም ላይ መድረስ አለብን። አሁን ወደ ሁለተኛው ደረጃ ላይ ነው ያለነው። ሌሎች እንግዲህ ክትባትም ከዚህ በፊት ተናግረናል። ክትባትን አምርተን ለሀገራችን ገቢ ማድረግ፣ ከዛም በተጨማሪ ደግሞ ለአፍሪካ ሀገራት ሌሎችም ደግሞ ከሀገራችን ውጭ ላሉ ተደራሽ ለማድረግ አንድ የምንሰራው ስራ እሱ ስለሆነ ቁጥጥራችንን ማዘመን፣ በዓለም አቀፍ ደረጃ ተመዝግበን ትክክለኛው ውጤት ማግኘት አንድ ጎላችን ስለነበረ ለዚህ የሚሆኑ ግብዓቶችን፣ ስራዎችን ከአጋር ድርጅቶች እንዲሁም ከዓለም አቀፍ ድርጅቶች ጋር በመሆን ስራ መስራት ጀምረናል። በባለፉት ዓመታት በተለይ በዚህ ደግሞ 100 ቀናት ውስጥ ከሰራናቸው አንዱ ስራ ምንድን ነው? በዓለም አቀፍ ድርጅቶች በተለይ በዓለም አቀፍ ተቋማት ውስጥ በመገኘት የኢትዮጵያን ብቻ ሳይሆን አፍሪካን represent እያደረግን ብዙ ስራዎችን ስንሰራ ቆይተናል። ለምሳሌ በአሁን ባለፈው 2 ሳምንት ውስጥ ከተካሄዱት አንዱ ስራዎች ውስጥ እንግዲህ የዓለም ጤና ድርጅት የዓለም ጤና ሚኒስትሮች አንድ ላይ በመሆን አገራት ማለት ነው፣ እነዚህ አገራት አንድ ላይ ሆነው በሚመክሩበት ጊዜ ነበረ። ከበፊቱ ጊዜዎች በጣም ከፍ ያለ ወይም ለየት ያለ የሚያደርገው የነበረው ከኮቪድ በኋላ ምን ተማርን፣ ለምሳሌ በሽታዎች ወይ ወረርሽኞች በሚከሰቱ ጊዜ ሀገሮች ወይም ደግሞ ሀገራት እንዴት አድርገው ለዛ ምላሽ መስጠት ይችላሉ፣ ምንስ ማግባቢያ ሰነዶች አሉ በሚል ለምሳሌ የ International Health Regulation የምንለው አለ፣ 2005 ላይ ያለ ነው እንግዲህ ያለን መግባቢያ። ከዛ በኋላ ደግሞ እንግዲህ አሁን አዲስ ነገር የህብረተሰባችን የበሽታ ይዘት ተቀይሯል። የማህበረሰባችን ብቻ ሳይሆን የዓለም population ኑ ይሄ የህብረተሰቡ ይዘት ተቀይሯል።
በተለይ ደግሞ ከኮቪድ በኋላ ወረርሽኞች እንዴት አድርገው አገሮችን ወይም ድንበሮችን መዝለል እንደሚችሉ አይተንበታል። ያንን በሚደረግበት ለዚህ መግባቢያ ሰነድ በሚሰራበት ጊዜ ደግሞ ኢትዮጵያ አፍሪካን በመወከል ሌሎች አፍሪካ ሀገሮችን በማስተባበር ስራ ሰርታለች። በዚህ 100 ቀን ውስጥ አንድ ከሰራነው ስራ ውስጥ በተለይ ከ African CDC ከምንለው የአፍሪካን ህብረት ተጠሪ ከሆነው ከዚህ ከ African CDC ጋር በመሆን 52 የጤና ሚኒስተሮችን ወደ ሀገራችን በማምጣት አንድ አይነት አፍሪካ፣ አንድ አይነት ድምጽ፣ የአፍሪካን መብት፣ የአፍሪካን ደግሞ በተለይ የህብረተሰቡን መብት ማስጠበቅ የምንችልበት፣ የሀገርን ሉዓላዊነት ማስጠበቅ የምንችልበት፣ ነገር ግን ደግሞ ዓለምም አገርም ማህበረሰብም ደግሞ መጠቀም የሚችልበት ወይም ደግሞ ከበሽታን መከላከል የምንችልበትን ደግሞ አንድ አይነት ስምምነት ላይ እንድንደርስ እዚሁ አዲስ አበባ በመዲናችን ውስጥ በማድረግ ስብሰባዎችን አድርገናል። ያ ስብሰባ አንድ አይነት ድምጽ ይዘን እንድንሄድና በዓለም ጤና መድረክም ላይ ብዙዎች እስኪገረሙ ድረስ አፍሪካ አንድ አይነት ድምጽ፣ አንድ አይነት አቋም በመያዝ የወጣችበትን ስራ ሰርተናል። ይህ በጣም ትልቅ ነገር ኢትዮጵያ ከዚህ በፊት እንደምታደርገው፣ ሁሌም እንደምትታወቅበት፣ ዛሬም እንደጠነከረችበት በጤናውም በሌላም ሴክተር ሌሎች የአፍሪካ ሀገሮችን በማስተባበር ለዓለም የሚበጅን ነገር ያወጣችበት 100 ቀናት ነው ብለን እንለዋለን። በሽታን መከላከል በተለይ ወረርሽኞችን በመከላከልም ስራዎች የጀመርንበት፣ ለምሳሌ አንዳንድ ጊዜ በተለያዩ ወረርሽኞች የተጠቁ ወረዳዎችን ለይተን በማውጣት በእነሱ ዙሪያ ለምሳሌ ተላላፊ በሽታዎች በተገኙበት ቦታ በዙሪያቸው ባሉ radius ኦች ውስጥ እስከ 20 ኪሎ ሜትር ድረስ በመክበብ በእኛ በበሽታ መከላከል በእኛ ተቋማት ስር ያሉትን በ emergency በድንገተኛ ምላሽ የሚሰጥበትን በቀን በቀን በጣም የትኛው ደረጃ ላይ ያለ ነው፣ ወረዳዎች፣ ጤና ጣቢያዎች፣ ጤና ተቋማቶች ምን ያህል የወረርሽኞች ውጤት አላቸው የሚለውን በጣም ከዚህ በፊት ከወሰድነው ልምድ፣ በተለይ ከኮቪድ ከወሰድነው ልምድ በመውሰድ የበለጠ ከማህበረሰቡ ጋር ውጤቶችን የምናመጣበት፣ ከዛም በተጨማሪ ደግሞ በዙሪያው ቅድም እንዳልኩት በወረዳዎች ወይም ያን አንድ በሽታ ተገኘ ከተባለ በዚያ ዙሪያ ወዳሉ አካባቢዎች ያሉትን ጥናቶቻችንን በመጨመር ብዙ ስራ እየሰራን ያለ ነው። በባለፈው እንግዲህ በሶማሌ ክልል በመገኘት ሌሎች ክልሎችንም የክልል ጤና ቢሮ ኃላፊዎችን በተገኙበት ወረርሽኞችን በተለይ መቆጣጠር ያለብን ወረርሽኞችን ቶሎ የመግታት ስራ መስራት እንዳለብን አንድ ላይ ስምምነት ላይ ደርሰናል። ስለዚህ በዚህ ሳምንት በ8 ሳምንት ስራ ውስጥ ነው ያለነው። ከዚህ 8 ሳምንት ውስጥ እንግዲህ አራቱን ሳምንታት አሁን ጨርሰናል። መድረስ ያለብንን ያስቀመጥነውን ግብ ደርሰናል። ግን ብዙ መስራት ያለብን ነገር አለ። በተለይ በወባ ወረርሽኝ አዳዲስ ውጤቶች፣ አዳዲስ በሽታዎች የምንሰማባቸውን ቦታዎች ትኩረት ሰጥተን ማህበረሰቡም ከኛ ጋር እንዲሰራ ከማህበረሰብ ማንቃት ጀምሮ ብዙ ስራዎችን እየሰራን ነው። አጎበሮች ከ100,000 በላይ አጎበሮች ማዳረስ ስራ ተሰርቷል። ይሄ እንግዲህ በቁጥር ከማስቀምጠው በላይ ነው። ነገር ግን በተለይ ደግሞ በሚቀጥሉት 3 ሳምንት ውስጥ ደግሞ አዳዲስ ተጨማሪ ግብአቶችን ወደ ህብረተሰቡ የምናደርስበትን፣ አሁንም ደግሞ ማህበረሰቡን የሚያግዙ ከጤና ኤክስቴንሽን ጀምሮ በተለያየ የሙያ ደረጃ ያሉ ሰራተኞቻችንን ወደ ህብረተሰቡ አስገብተናል። አሁን በዚህ በሳምንቱ መጨረሻ ላይ ራሱ የወባ መቆጣጠር ስራችንን ከክልል ኃላፊዎች ሁሉም ኃላፊነት ላይ ያሉ ሰዎች በሙሉ ስራ ከኛ ጋር መስራት እንዲችሉ አብረን ንቅናቄዎችን የምንጀምርበት ሳምንት ላይ ነው ያለነው። እንግዲህ ማህበረሰባችንን ብዙ ነገር ለመድረስ ትልቅ መሰረት የጣልንበት፣ ከዚህ በኋላ ያለውንም ደግሞ የሀገራችንን ማደግ አብረን የምናይበት ትልቅ ስራ የሰራንበት 100 ቀን ነው። የሚቀጥለውን አመት ግን በተለይ ደግሞ ከፊት ያለውን ስራ የምንሰራበትን ደግሞ አብረን የምናቅድበት ጊዜ ላይ ነው ዛሬ ያለነው። ስለዚህ ከዚህ በፊት ያገኘናቸውን ጥሩ ግቦች በማስጠበቅ፣ ወደ ኋላ ቀርተንባቸው የነበሩትን ነገሮች በመጨመር፣ ከዚህ በተጨማሪ ደግሞ ለወደፊት መድረስ የምንፈልግበትን ነገር የምናስቀምጥበት ጥርት ያለ እቅድ የምናወጣበት ጊዜ ስለነበረ እጅግ ደስተኛ ነኝ።